የሚያጠለቅልቅ በፊተኛው ያለ እኔ ጋላችሁ። በስመ አብ ወወልድ ወመንፈስ ቅዱስ። አየህ፣ ይሄ የዚህ አዛዥ ደግሞ ኡራኤል ነበር። ምክንያቱም እሱ መጋቤ ብርሃናት ነበራ። የሰማች ነው። በድቅድቅ ጨለማ ህይወት ውስጥ የምታልፍ ከሆነ አዎ እሱ የብርሃን መላእክት በዙሪያ ታጅቧል። በፍርሃት ውስጥ ካለህ የሚያስፈራ የሚያስጨንቅ ጨለማ ነገር ከፊት ካለ መልአኩ አለ አይዞህ፣ እሱ መድቦልሃል፣ መድቦልሻል። ይህ የምናየው ያነበብነው ነው። የማናነባቸው የማናያቸው ሚሊዮኖች ትሪሊዮኖች አሉ። ዛሬ እኛን ሁሉ የሚጠብቁ እናቶቻችን አባቶቻችን እነዚያን ምስኪኖች መላእክት ባይጠብቋቸው ማን ይጠብቃቸዋል? እነዚያ ምስኪኖች እያነቡ የሚጸልዩ ጦማቸውን ሆነው በእግዚአብሔር ፊት እንባቸውን የሚያፈሱ እግዚአብሔርን ከምስጋና ውጭ የማያውቁ እነዚያን የሚጠብቅ ማን ይመስልሃል? እንግዲህ ወታደርማ ገዳይ እንጂ መች ጠባቂ ነው። የኔና የእናንተ አምላክ እሱ ታክስ የማንከፍልበትን ደሞዝ የማይከፈልባቸው ደሞዝተኞች እሱ ራሱ የከፈላቸው የምስጋና ባለቤቶች አሉን። እሱ ንጉሱ መላእክቱን መድቧል፣ ሰራዊቱን እንዴት ያሳርፋል። አስብ ነበር ቅድም በህይወት ያሳለፍኩትን ፈተና፣ ያ ሁሉ ፈተና የመላእክት ጥባቆት ባይኖር መች አልፋለሁ። የአንዳንዳችሁም አስቡ እስቲ አሁን ስንት ፈተና እንደወጣችሁ፣ ስንት ችግር ውስጥ እንደነበራችሁ፣ ነገር ግን በመላእክት ታጅባችሁ እንዳለፋችሁ አናየውም። አንዳንድ ጊዜ መከራውን የምናየው ካለፈ በኋላ ነው። ምክንያቱም ወዲያው ካየነው ፍርሃቱ ስለሚያስጨንቀን። የሰማችኝ ነው። አንዳንድ ጊዜ ነገሮች ሁሉ ካለፉ በኋላ ነው ተተብትበው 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 አንተ በየት እንደወጣ ሳታውቀው የተተበተበ ሁሉ ተፈታቶ አንተ ነፃ ወጥተህ እዚያ ታየዋለህ። መተብተቢያ እኮ እዚያ ከኋላ አለ። እግዚአብሔር መላእክቱን እየላከ የመላእክቱ ረድኤት በረከት አይለየን። ጠባቋቸው ከእኛ ጋር ይሁንልን። መላእክትና አገልግሎታቸው በሁሉም ቦታ እና አንዳንድ ጊዜ ለሰይጣን ጉብዝና የምንሰጠው ነገር ብዙ ነው፣ ግን ለመላእክት ትድግና ግን ጥቂት ነው የምንሰጠው። አይገርምም? ዓለም የሰይጣንን መኖር ተቀብሎ መከራውን ያያል። የመላእክትን ተራዳይነት ግን መቀበል አቅቶታል። እኛ ኦርቶዶክሳውያን ግን ይህንን እኛ ሰይጣን በቤተክርስቲያን ላይ ኃይል የለውም ብለን እናምናለን። መላእክት ግን ደግሞ የቤተክርስቲያን ጠባቂዎች ናቸው ብለን እናምናለን። አንድ ታሪክ ነግሬያችሁ ልደምድም። አንድ ጉልበተኛ ገዳም ይገባል፣ በጉልበቱ ሊጸድቅ ማለት ነው። በቃ ጉልበተኛ ነው። ምናልባት ይሄ ጸሊም ሙሴ ሳይሆን አይቀርም። ኧረ በጣም ጉልበተኛ ነው። ይሰግዳል፣ ይሰግዳል፣ ይሰግዳል። በየቀኑ መከራ ነው የሚያዩት። መላእክት ደግሞ እየመጡ ያደቁታል። እሱ እንግዲህ በጉልበቱ ነው ያንን እንትን ማለት። በኋላ አንድ ቀን የእግዚአብሔር ምሕረት ተገለጠለት። በዚህ በኩል መላእክተ ጽልመት አሉ፣ በዚህ በኩል ደግሞ መላእክተ ብርሃን አሉ። አሁን ይኸውልህ በጉልበቴ ካልክ፣ ስሟት ይችን እየሰማችኝ ነው። በጉልበቴ ካልክ እነዚህ ይዋጉሃል፣ በቸርነትህ ካልክ ደግሞ እነዚህ ይራዱሃል። የሰማችኝ ነው። በእሱ ቸርነት ካልክ አለ የእሱ ዜጋ ነኝ ብለህ ራስህን ጣል አድርገህ ከሄድክ መላእክት አሉ በዙሪያ። አለበለዚያማ ህይወት እኮ risk ነው። መሪ ጨብጠህ ተመልሰህ እንደምትገባ እኮ ማንም ያውቃል። የሰማችኝ ነው። ማንም ያውቃል። ህይወት እኮ እንደዚያ ነው። እንፋሎት ነው ይለዋል እኮ ያዕቆብ። ነገር ግን ህይወት ትርጉም ሲኖረው እግዚአብሔር በመላእክቱ የሚያደርግን ጥባቆት ነው። ምሕረቱ ቸርነቱ አይለየን። የመከረን ያስተማረን አምላካችን ክብር ምስጋና ይግባው። ስለሰማችን እግዚአብሔር ይስጥልኝ። የእግዚአብሔር ምሕረት ከእናንተ ጋር ይሁን። ወስብሐት ለእግዚአብሔር።